እንዲያው እኒህ በስልጣናቸው የመጀመሪያ ቀናት ወደ ግል የፕሬዝዳንታቸው ልዩ አውሮፕላን ሲገቡ ሶስት ጊዜ ያዳለጣቸውና የዕድሜ ወይስ የጤና የሚል ምርጫ ውስጥ ዓለሙን ሁሉ ከተውት የነበሩት አዛውንቱ ጆ ባይደን አንዳንድ መድረኮች ላይ ደግሞ እርስ በርሱ ምትትት ያለ ነገር ሲናገሩና ምክትል ፕሬዝዳንታቸው ሲያስተካክሏቸው ታይተዋል። ያውም በተደጋጋሚ የሆነ መድረክ ላይ ደግሞ እንቅልፋቸውን ሲለጥጡም ታይተዋል። ኮሮናን ጨምሮ ለሁለት ጊዜ የፈተናቸው ከባድ የጤና ችግርም ገጥሟቸዋል። አንዳንዴ የሆነ ነገር ይናገሩና ዋይት ሀውስ እንዲህ ለማለት ፈልገው እኮ አይደለም ብሎ የእሳቸውን ንግግር ለማለሳለስ ወይም ግልባጩን ለመናገር ሲዳዳው ይታያል። ለዚህ ማሳያው ፖላንድ ዋርሶ ደርሰው እጅግ ከፍ ባለ አቀባበል የታጀቡት ጆ ባይደን የሩሲያውን ፕሬዝዳንት በስድብ አጥረገረጓቸው። በዚያ አላበቁም። እሳቸው ጆ ባይደን ቭላዲሚር ፑቲን በስልጣን መቆየት የለበትም አሉ። ክሬምሊን ተቆጣ። መልስ ለመስጠት ደቂቃዎች አላጠፋም። ይህ የሀገራችንን ክብር የነካ ከመሆኑም በላይ አሜሪካ በሩሲያ የውስጥ ጉዳይ ለመግባትና በሩሲያ ላይ የመንግስት ለውጥ እንዲፈጠር ከፍተኛ ፍላጎት እንዳላት ነግራናለች አለች ሩሲያ። የቭላዲሚር ፑቲን ቤተ መንግስት በቁጣ። በዚያው ቅጽበት ዋይት ሀውስ እረ ጆ ባይደን እንዲህ ሊሉ ፈልገው አይደለም፣ እንዲሁ በንግግር መሃል አምልጧቸው ነው እንጂ አለ። የአፍ ወለምታ አይነት ማለቱ ነው። ጆ ባይደን ግን የአፍ ወለምታ ገጥሟቸው አይመስልም። በተደጋጋሚ ይነሽጣቸዋል። የቻይናው ፕሬዝዳንት ሺ ጂንፒንግ ቁጣ ደጋግሞ ያጋመ ንግግርም አድርገዋል። ታይዋንን ቻይና በኃይል ለመጠቅለል ካሰበች አሉ እሳቸው ጆ ባይደን አሜሪካ ጋር ወደ ለየለት ውጊያ ትገባለች ሲሉ እሳቸው ጆ ባይደን በታይዋን ምክንያት አሜሪካ ከቻይና ጋር ወደ ጦርነት ለመግባት አታቅማማም ሲሉ የተናገሩት ለዚያውም ሶስት ጊዜ ነው። ሁለቱ ዋይት ሀውስ አላስተባበላቸውም። ቻይናና አሜሪካ ወደ ለየለት ውጊያ ለመግባት ደርሰዋል እየተባለ ባለበት በአሁኑ ጊዜ ግን ጆ ባይደንና ሺ ጂንፒንግ ለ2 ሰዓታት በቪዲዮ የርቀት ውይይት ካደረጉ በኋላ ያው እንደተለመደው ባለፈው እኮ ጆ ባይደን ከታይዋን ጋር ተያይዞ አሜሪካ ከቻይና ጋር ወደ ውጊያ እንገባለን ያሉት የጆ ባይደን አስተያየት እንዲሁ የአፍ ወለምታ ነው አይነት ለማለት ሞክረዋል። በዛሬው ውይይታቸው አሁን ባደረጉት የጆ ባይደን እና የሺ ጂንፒንግ ውይይት ላይ ይህ የአሜሪካ የአሁኑ የለበጣ የሚመስለው አስተያየት ግን ጆ ባይደን አፋቸው እንዳመጣላቸው የሚናገሩትና የአፍ ወለምታ አይነት ንግግር አለመሆኑን አሳብቆባቸዋል። ለዚህ ማሳያው ደግሞ አሜሪካ ከቻይና ጋር በታይዋን ምክንያት ወደ ለየለት ውጊያ ገባለሁ ያለችው እንዲሁ በመድረክ ላይ ንግግሩን ብቻ ሳይሆን በማዕከላቸው አንድ ኮሽታ ሁለቱን ሀገራት ወደ አስፈሪ ጦርነት ሊያስገባቸው የሚችል ጦራቸውን ፓስፊክ ውቅያኖስ ላይ ወዲያና ወዲያ አፋጠው ከመገኘታቸውም በላይ ውጊያውን እንጀምረው በሚመስል አሜሪካ ደጋግማ በጦር መርከቧ የቻይናን የውሃ ክልል ጥሳ መግባቷ ማሳያ ሆኗል። ባለፈው ሳምንት የቻይናን የውሃ ክልል ደጋግማ የጣሰችው የአሜሪካ የጦር መርከብ በማስጠንቀቂያ ሚሳኤሎቿ አባራ ያስወጣችው ቻይና ከእንግዲህ እንዲህ አይነቱን ጨዋታ አሜሪካ በጦር መርከቦቿ ከሞከረችው የቻይና ባህር ኃይል በሚሳኤል ተኩስ አባሮ እንዲያስወጣ ሳይሆን ዶግ አመድ እንዲያደርግ ከመወሰኑም በላይ ቻይና ኑክሌር ሚሳኤሎቿን አሜሪካ ጓዳና ሳሎን መድረስ የሚችሉትን ኒውክሌር ሚሳኤሎቿን ሁሉ ወደዚያው ሰድራለች። የሚሆነውን ሁሉም እየጠበቀች መሆኑን የነገሩን ጡዘት የሚያሳየው። ከዚህም በላይ ይህንን ጡዘት ተከትሎ በመካከላቸው የጦርነት ፍንዳታ እንዳይከሰት ሁለቱ መሪዎች በቪዲዮ ንግግርና ምክክር ያደርጋሉ ተብሎ በተጠበቀው መሰረት ሺ ጂንፒንግ እና አዛውንቱ አቻቸው ጆ ባይደን ተወያይተዋል። የሁለቱ ሀያላን መሪዎች የአሁኑ ውይይት የአሜሪካዋ ሶስተኛዋ የስልጣን እርከን ላይ ያሉት የአሜሪካዋ የሕግ መወሰኛ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን ሊጎበኙ መሆኑ ቻይናን ክፉኛ አበሳጭቷታል። ወታደራዊና ሌሎች እርምጃዎችን ሁሉ ናንሲ ፔሎሲ ታይዋንን ከጎበኙ እወስዳለሁ ያሉትን ክንደ ብርቱ መሪ ሺ ጂንፒንግ ማለታቸውን ተከትሎ የተካሄደ ሲሆን በቅርብ ጊዜያት በሁለቱ መሪዎች መካከል ለአምስተኛ ጊዜ አሁን የተደረገው ውይይት የረባ መግባባት አይደለም፣ የጠበቀውን የሁለቱን ሀገራት ፍጥጫ ያላላ እንኳን ሊሆን አልቻለም። በተቃራኒው ያባሰ ሆነ እንጂ። በእርግጥ ብዙዎች በፓስፊክ ውቅያኖስ ከቻይና ጦር ጋር ተፋጦ የሚገኘውን የአሜሪካ ጦር ከቻይና ጦር ጋር ፊት ለፊት ወደ ለየለት ውጊያ ሊያስገባው ይችላል የ82 ዓመቷ የናንሲ ፔሎሲ ጉብኝት ሲሉ ከወዲሁ ደጋግመው እያሳሰቡ ነው ብዙዎች። ከዚህም አደርገዋለሁ ያሉትን ጉብኝት እንዲሰርዙት ማግባባት የጀመሩም አሉ። ምክንያቱም ቻይና የሰጠችው ምላሽ በሁለቱ ሀገራት መካከል እቶን የሚያወርድ ቁርጥ ያለና የመረረ አስተያየት ስለሆነ ነው። ወደ ታይዋን እሄዳለሁ ባሉበት ቅጽበት ይህ ከተደረገ ወታደራዊ እርምጃዎችን ጨምሮ ማንኛውንም ነገር ሁሉ አደርጋለሁ ያለችው ቻይና አስተያየት ከተደመጠ ከቀናት በኋላ ደግሞ ናንሲ ፔሎሲ አሁን ወደ ታይዋን እሄዳለሁ፣ የሚሄድበትን ምክንያት ግን አልናገርም ብለዋል። በእርግጥ ይህን ተከትሎ በሺ ጂንፒንግ እና በጆ ባይደን መካከል የተደረገ ውይይት ረብ የለሽ ሆኗል። እንዲሁ ጉንጭ አልፋ አይነት ነገር። እናም የአሜሪካዋ ሶስተኛ ሰው የእሳቸው አውሮፕላን ተነስቶ ታይዋን ደርሶ አይደለም እጎበኛለሁ ማለታቸውን ተከትሎ በቻይና በኩል የጨሰው አቧራ ምን ያስከትል ይሆን የሚለው የሁሉንም ልብ እያራደ ነው። አሁን የቻይናው መከላከያ ሚኒስቴር ናንሲ ፔሎሲ ይህን ካደረጉ ጉዳዩ የቻይናን ሕልውና ወደ መቀመቅ መክተት መሆኑን፣ ቻይና ሕልውናን ለማስጠበቅ ስትል ማንኛውንም እርምጃ ሁሉ ትወስዳለች ብለዋል። አሜሪካ በዚህ የቻይና ዛቻ ላይ ተዘባብታበታለች። ይህም በሁለቱ ሀገራት መካከል ያለውን መካረር የበለጠ አጡዞታል። የናንሲ ፔሎሲ የታይዋን ጉብኝት የቻይናው ፕሬዝዳንት ሺ ጂንፒንግ ለሶስተኛ ጊዜ ቻይናን ለመምራት በሚወዳደሩበትና ሀያሉ የቻይና ኮሚኒስት ፓርቲ ከባዱን ስብሰባውን በሚያደርግበት ጊዜ የሚደረግ መሆኑ ነገሩን በሁለቱ ሀገራት መካከል ያበጠውን የጦርነት ቁስል የሚያፈነዳው መስሏል። እናም አሁን ሺ ጂንፒንግ ከጆ ባይደን ጋር ባደረጉት ውይይት አሜሪካ ከቻይና ጋር ወደ እሳት ጨዋታ አትግባ ሲሉ አስጠንቅቀዋል። የበዙት የፖለቲካ ተንታኞች ቻይና በብዙ ምክንያቶች ናንሲ ፔሎሲ ታይዋንን እንዳሉት ለመጎብኘት አውሮፕላናቸውን ካስነሱ አለቀ፣ ቻይና በእጇ የያዘችውን ሁሉ ታፈነደዋለች እያሉ በማስጠንቀቅ ላይ ይገኛሉ። አሁን አሜሪካ ከሩሲያም በፊት ከቻይና ጋር ወደ ለየለት አስፈሪ ጦርነት ለመግባት ጫፍ ደርሳለች። ሁኔታው ይህንኑ ነው እያሳበቀ ያለው። ሁኔታው በጣም አሳሳቢ ሆኗል። በጣም።